ወንድማችን አቤል፣ ዲያቆን አቤል።
ይሄ ልጅን profile ኡን ታውቁታላችኋል። ይሄ ልጅ ዲያቆን
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎች ሊመልሱልኝ ፈቃደኛ አልነበሩም።
ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም።
COS ብትሄድ እንደዛ ነው። Church of Sweden በጣም it's no more church ብለው እዛ የእግዚአብሔር ቃል በጣም የሚያስራቸው፣ የትም ጋር እኮ እግዚአብሔር ራሱን ያለ ምስክር አይተውም። Church of Sweden ውስጥ፣ የስዊድን ቤተክርስቲያን ውስጥ ጥለው የወጡ ፓስተሮች አሉ። It's no more church ብለው Church of Sweden። ምክንያቱም እግዚአብሔር የለም ብለህ የቸርቿ መሪ ልትሆን ትችላለህ፣ ልትመረጥ ትችላለህ። ምንም በቃ belonging without believing እላለሁ።
አሁን live ኡን share አድርጉልኝ። ወደ ዋናው ሀሳብ ነው የምንሄደው። ዮናታን አክሊሉ እና ደግሞ የትዝታው ሌብነት። የምትሳደቡ ሰዎች ተሳደቡ። ማናችሁ moderator ኦች mute አታርጓቸው፣ block አታርጓቸው። ለአውሬው የስድብ አፍ ስለተሰጠው የመሳደብ መብት ሰጥቷችኋል። ዛሬ ተሳደቡ ጴንጤዎች። እና ደግሞ አንዳንድ ክፉ የሆናችሁ፣ ወንጌል ያልገባችሁ፣ ኦርቶዶክስ ያልሆናችሁ ነገር ግን ኦርቶዶክሳዊ color ያላችሁ ሰዎችን መሳደብ ካለባችሁ ተሳደቡ። ወደ ሀሳቤ ነው የሚሄደው። ማናቸውንም mute አታርጓቸው፣ መልስም አትመልሱላቸው። እሺ የተወደዳችሁ ውዶች፣ ወደ ዋናው ሀሳብ ስንሄድ ዛሬ ብዙ ቪዲዮ ነው ያዘጋጀሁት እና ካዘጋጀኋቸው ቪዲዮዎች መካከል ይሄን ይመስላል።
ዮናታን አክሊሉ እዚህ እያመጣ የውሸት ክር ከሚያሳስራቸው ወጣቶች መካከል አንድ ሰው ዛሬ እዚህ አለ። ወንድማችን አቤል፣ ዲያቆን አቤል።
ይሄ ልጅን profile ኡን ታውቁታላችኋል። ይሄ ልጅ ዲያቆን አቤል ይባላል። የዮናታን አክሊሉ ሌብነት በትክክል እሺ፣ የሴት እህታችንን ብር በላሽ። ተሳደቡ፣ ማናቸውንም mute እንዳታረጓቸው። ይሄ ልጅ ዮናታን አክሊሉ የቀጠረው መሆኑን profile ኡ ገብተን እንቀጥላለን።
እዚህ ሳገኘው በጣም ደስ ብሎኛል። Surprise ም ሆኛለሁኝ። ግን እዚህ እንዴት ልትመጣ ቻልክ?
በመጀመሪያ ደረጃ ወንድሞቼ ጋብዞኝ ነው የመጣሁት።
አንገቱ ላይ ምንም የለም፣ እዩት። ዲያቆን ነኝ ነው የሚለው፣ ምንም ነው ነው የሚለው፣ ግን አንገቱ ላይ ምንም ማተብ የለም፣ እዩት።
እና እነ ሊንዳ እዛ ሲቀጥል ደግሞ ጉዱንም አያለሁ ብዬ ነው የመጣሁት። ጉዱንም አይቻለሁ።
ጉዱን ለማየት ነው የመጣው። አንገቱ ላይ ያለውን ነገር እዩ ውዶች፣ አያችሁት? ዲያቆን አይደለም፣ ተሐድሶ ወይ መናፍቅ ነው፣ ግን አንገቱ ላይ እዩት። እኛን ለመስደብ ሲል እንዴት ምን አድርጎ እንደሚመጣ እንሄዳለን። አሁን
ጉዳችን ግን እንዴት ነው?
አይ social media ላይ አንዳንድ የሚወሩ ነገሮች አሉ አይደል? እነሱ ጋር የሆነ ብቻ መሬት ላይ ያለውና የሚወራው ነገር አንድ አይደለም። ሌሎቻችሁም እንድትመጡ አበረታታለሁ።
ሚዲያ ላይ የአማርኛው ጉድ ነው የሚወራው። አቤላ ግን እዚህ መጥቶ እንግሊዝኛውን ጉድ አይቷል። በጣም ስላገኘው ደስ ብሎኛል። እወድሃለሁ። ተባረክ።
መልካም። የፉክክር ቤት አይደለም። ሲጀምር እኔ አሁን ለምሳሌ ያክል አንድ ጴንጤ ና ዛሬ church ና እና ነገ ደግሞ እኔን ደግሞ ገዳም ትወስደኛለህ ቢለኝ አልሄድም፣ ደግሞም አልወስደውም። መጥቶ ለመማር ኦርቶዶክስ ለመሆን ሲፈልግ መጀመሪያ ከንስሐ አባቱ ጋር አገናኘዋለሁ። ከዛ በኋላ ቤተክርስቲያን ግን መጥቶ ንዑስ ክርስቲያን ሆኖ ቤተክርስቲያን ቅጥር ግቢ ውስጥ መጥቶ መማር ሲፈልግ አብሬው ቤተክርስቲያን ሄዳለሁ። እዛ ሄደን ንዑስ ክርስቲያን ነው፣ ንስሐ አባቶቹ በሰጡት ከኔ በተሻሉ ደግሞ አባቶች ባስተማሩት መሰረት ወደ ቤተክርስቲያን ይመጣል እንጂ እኔ ለፉክክር ወደ ጴንጤ ቤት አልሄድም። ለምን ቢባል ውሻ ወደ ትፋቷ እንደማትሄድ ሁሉ ጴንጤዎች የሚጠሩት ኢየሱስ ከኛ ጋር ስለማይገናኝ፣ እነሱ የሚጠሩት ኢየሱስ አንድ አምላክ የሆነውን ኢየሱስን ሳይሆን ሐሰተኛ የሆነውን ኢየሱስን ነው። ፍጹም ሰው ፍጹም አምላክነቱን የማያምኑ በአንድ አካል ሁለት ባህሪ ያለውን ኢየሱስን ነው ጴንጤዎች የሚያመልኩ። ሲጀምር እዛ ቤት እኔ ምንም ላደርግ አልሄድም። የአንገቱ ማህተብ እንዳያችሁት ነው። ቀጥሎ ወደዚችኛዋ እንሄዳለን።
መልካም ወጣት ከጋበዝናቸው ኦርቶዶክሳውያን መካከል ጉዳችሁን አያለው ብሎ የመጣው አንድ ሰው አጠገቤ ነው። የድሮ ሳውል የአሁኑ ጳውሎስ።
የትኛውንም ኦርቶዶክሳዊ ጴንጤ ደፍሮ ጳውሎስ ብሎ ሊጠራ አይችልም። ለምን ቢባል ኦርቶዶክሳውያኖችን ይህንን ቪዲዮ ሰርቼዋለሁ፣ ገብታችሁ repost ማድረጋችሁ እንዳይረሳ። የትኛዋም ጴንጤ ኦርቶዶክሳዊ ዲያቆንን አንተ የዘመናችን ጳውሎስ ሊለው አይችልም። ለምን ቢባል ጴንጤዎች የሚጠሩት ጳውሎስና እኔ የምጠራው ጳውሎስ ይለያያል። እነሱ ጳውሎስን አሁን እንኳን በክርስቶስ ኢየሱስ ቀኝ ነው ያለው ወይም ደግሞ ጸድቋል ብለው አያምኑም። ከጸደቀ ደግሞ ሕያው መሆኑን አምነው የጳውሎስን የቅዱሳንን ምልጃ መቀበል መቻል አለባቸው። ስለዚህ የዘመኔ ጳውሎስ ብላ ትጠራዋለች። ስለዚህ ይህ ልጅ ማን ነው? ከጀርባው በኩል አንገቱ ላይ ምንም የለም፣ አይታችሁታል። ማህተብ የሚባል የለም፣ ክር የሚባል የለም። ስለዚህ አንገቱ ላይ ደግሞ እንመጣለን።
አቤላ እንኳን ደህና መጣ። ለምን መጣ?
ጉዳችሁን ላይ ነው። ጉዳችሁን ደግሞ አይቼዋለሁ።
እንዴት አየኸው ጉዳችን? ብዙዎች ብዙ ይላሉ። እንግዲህ ሃይማኖታቸውን በኃይልም በድብድብም በብዙ ነገር ሊያስከብሩ
ስለዚህ አንገቱ ላይ ማህተብ የለም። ተይው ድብድብ ምናምን የሚለውን
የሞከሩ ብዙዎች አሉ። እኛ ግን ከወንጌል እንቀጥላለን።
ስለዚህ ዮናታን አክሊሉ የከፈላቸው ወይም ደግሞ ተሐድሳውያኖች በቤተ ክርስቲያን ውስጥ ተኩላ ሆነው ተቀምጠው ራሳቸውን ኦርቶዶክስ እያሉ የሚጠሩ ተሐድሳውያኖች አሉ እና እነዛ ተሐድሳውያኖችን ኦርቶዶክስ ነን በሚል ስበብ ኦርቶዶክሳዊ ሳይሆኑ መናፍቆች ሆነው የዮናታንን የቀኝ ክንፍ ተጫዋች ሆነው የተቀመጡ ተኩላዎች አሉ። ከዛ ውስጥ መካከል ማን ነው? አቤል የሚባል ሰው ነው። እሱም ደግሞ በተደጋጋሚ ቪዲዮ ይሰራል ሰው ላይ። እኔ ለሱ ልጅ መልስ መልሼለት አላቅም። ካያችሁት በተደጋጋሚ የተለያየ ነገርን ያደርጋል። ይህ ማለት የዮናታን አክሊሉ ሌብነትን ነው የሚያሳየው ምሳሌ። እነዚህ ልጆች መጀመሪያ ሳሳያችሁ የእነዚህ ልጆችን ታሪክ መዝሙሩን ያደረግነው እኛ ነን። መዝሙሩን ያደረግነው እኛ ነን ውዶች፣ እንድትረዱ የምፈልገው መዝሙሩን ያደረግነው እኛ ነን። እኛ ነን ስላችሁ እነዚህ በአዋሳ ከተማ የሚገኙና በአዲስ አበባ በዚሁ በገርጂ አካባቢ ጋር የሚገኙ ፕሮቴስታንት ልጆችን ምን አይነት መስቀል አስደርጎ እየዘረፈ ያለ አጭበርባሪ ሌባ መሆኑን የዮናታን አክሊሉ እንድትረዱልኝ ነው። መዝሙሩን ያደረግኩት አውቄ ነው። ከይቅርታ ጋር ይሄ ልጅ የእሱ አስመላኪ ልጅ ነው። እዚህ ነው የሚያስመልከው። አዲስ አበባ ያለበት ቦታ አስመላኪ ነው። ፕሮግራምም ይመራለታል። ግን መስቀል አስደርጎ ተሳስቶ ፎቶ ሲነሳ አይኑን ጨፍኖ ነው። የትኛውም ኦርቶዶክሳዊ አይን እንደዚህ ጨፍነው ጸልዮ አያውቅም። ለሚባል እኛ የጨለማ አምላክን አይደለም የምናመልከው፣ የምናመልከው የዘላለም አምላክ እግዚአብሔርን ነው። ይህም ደግሞ የብርሃን አምላክ ነው። በግልጽ እንጠይቀዋለን፣ እያየ ነው፣ በግልጽ ይመልስልናል እግዚአብሔር። ስለዚህ እንደዚህ ብለው የሚሄዱ አጭበርባሪዎችን ያደረገው ተሳደቡ። እናንተ ምላሳችሁ ረዥም ስለሆነ ጴንጤዎች ዝም ብላችሁ ተሳደቡ፣ ማንም አይነካችሁ። እቺ ልጅም እንደዚሁ ድቁና ላይና እዚህ በር ላይ ልትመጡ ስትሉ አዲስ አበባ ያለበት ቦታ ላይ ውሃ ስሸጥ እኔ በአይኔ አይቻታለሁ። ውሃ መጽሐፍ ቅዱስ ምናምን የምትሸጥ ጴንጤ ናት፣ ግን መስቀል አስደርጓቸው ታያችኋል። እነዚህንም ይኸውልህ ያው ሃይማኖቱና ፖለቲካው የተቀላቀለባቸው ሰዎች ባንዲራ አስለብሶ እባካችሁ አሁን live ላይ ስለሆንኩ አትደውሉብኝ ከይቅርታ ጋር። እሺ ላሳያችሁ እንደዚሁ። ይሄ ማለት መስቀል አስደርገው የሻሸመኔ ልጅ ነው። ሻሸመኔ ነው የሚኖረው። የሻሸመኔ ልጅ ነው እና ደግሞ ሻሸመኔ ተልኮ ለትውልድ ጴንጤ ነው።
ልክ ራሱን እንደ ቃሚና እንደ አጫሽ አስመስሎ ባንዲራ አስደርጎ ያደረገ እያጭበረበረ ያለ ነው። እዩልኝ፣ ሌላ ፎቶ እዩልኝ። ቤተ ክርስቲያን በማንም ወንበዴ፣ በማንም አጭበርባሪ፣ በማንም ደግሞ ስም አጥፊነት ቤተክርስቲያን አትጠፋም። ለምን ካላችሁኝ የቤተ ክርስቲያን ስሟ ራሱ ኢየሱስ ክርስቶስ ነው። ክርስቲያን ነው የተባልነው እና ቤተ ክርስቲያን ማለት የክርስቲያኖች ቤት፣ የክርስቲያኖች መሰብሰቢያ ናት ቤተክርስቲያን። ቤተክርስቲያን እንደዚህ ስትሆን ሊያጭበረብሩም ሆነ ሊዘርፉ የሚመጡ ሰዎች ምንም ነገር ሊያደርጉ አይችሉም። ቤተክርስቲያን እንደ ቤተክርስቲያን ጸንቶ የሚያቆማት ጠበቃዋ ክርስቶስ ኢየሱስ ነው። የቤተ ክርስቲያን ጠበቃ የክርስቶስ ኢየሱስ ደም ነው። የቤተ ክርስቲያንን ጠበቃ የሆነውን የክርስቶስ ኢየሱስን ደም አልፎ ግለሰቦች ቢተቿት፣ ግለሰቦች ቢሰድቧት፣ ግለሰቦች ኦርቶዶክስ ነን ብለው አስመስለው ቢመጡ ቤተክርስቲያን እንደ ቤተክርስቲያንነት ማንም ሊደፍራት አይችልም። ክርስቶስ እንዳትደፈር አድርጎ አንድ ጊዜ ቤተክርስቲያንን በደሙ ምን ብሎ አጥሯታል። ደሙን ስላፈሰሰላት ለቤተክርስቲያን ማንም እቺን ንጽሕትና ቅድስት የሆነችዋን ቤተክርስቲያን ኦርቶዶክስ ተዋሕዶ ሊደፍራት አይችልም። ስም ብታጠፉ የማይጠፋ ስም አላት። ስሟ እንዳይጠፋ ያደረገው የክርስቶስ ኢየሱስ ደም ነው። ቤተ ክርስቲያን የተመሰረተችው በግለሰቦች ላብ ሳይሆን በክርስቶስ ኢየሱስ ደም ላይ ስለሆነ፣ ስለዚህ በክርስቶስ ኢየሱስ ላይ የተመሰረተች ቤተክርስቲያን፣ በክርስቶስ ኢየሱስ ላይ የተመሰረተች ይች ቤተክርስቲያን በግለሰቦች ንግግርም ሆነ ደግሞ በአንዳንድ ሌቦች ምን ልትል ስሟ ሊጠፋ አይችልም። ስለዚህ ሊጠፋ የሚችል ስም እንኳን ቢኖር ሰዎች የተከሉት የግለሰቦች ምን ቤተ እምነት እንጂ ክርስቶስ ኢየሱስ በደሙ ለልጆቹ የተከላት ቤተክርስቲያን ፈጽሞ ልጠፋ አትችልም። ስለዚህ ማንም ሆነ ምንም አስመስሎ መስቀል አሳስሮ ቢመጣ በራሱ ቤተ ክርስቲያን ወይም ደግሞ ደብር የሌለውን ዲያቆን ነው ብሎ ሾመውት ቢመጡ ቤተ ክርስቲያን አትጠፋም። ለሚባል ይቺ ቤተ ክርስቲያን የምትመራው መንፈስ ቅዱስ ይባላል። መንፈስ ቅዱስ ደግሞ አምላካችን ነው። የምትመራውም በመንፈስ ቅዱስ ነው። እቺቷ አንዲቷ ቤተክርስቲያን በአንድ ሲኖዶስ ትመራለች። አንዲሱ ሲኖዶስ ደግሞ የሚያዳምጠው መንፈስ ቅዱስ አምላካችንን እየሰማ ቤተክርስቲያንን በትዕግስት ምን ይላታል? ይመራታል። ቤተክርስቲያን በብዙ ሲኖዶስ አትመራም፣ ልትመራም አትችልም። የምትመራው በአንዱ ሲኖዶስ ነው። አንዱ መንፈስ ቅዱስ ሲኖዶሱን በመምራት ቤተክርስቲያንን በእርጋታ እንዲያስተዳድራት ያደርጋታል። ለዚህም ነው እቺ ቤተክርስቲያን ስትሰደብ ሮጣ መልስ ማትመልሰው፣ ሲተቿት መልስ ማትመልሰው። እግዚአብሔር እርጋታው፣ የእግዚአብሔር መዘግየት የኛ የሰዎችን ፍጥነት ስለሚበልጥ፣ እኛ ሰዎች ችኩሎች ስለሆንን እንፈጥናለን። የእግዚአብሔር ግን ዘግይቶ መልስ ግን መመለስ ግን ቤተ ክርስቲያንን እንዴት ያደርጋታል? አጽንቶ ያቆማታል። ማንም መጣ ምንም መጣ ቤተ ክርስቲያን ስሟ ሊጠፋ አይችልም። የዮናታን አክሊሉ ካህናት ቤተ ክርስቲያን መስራችና ባለራዕይ ራሱ ዮናታን አክሊሉ ስለሆነ በዚህ ያክል ጥልቅ ርቀት እንኳን ቢሄድ ቤተክርስቲያን ምን አትጠፋም፣ ስሟም አይቆሽሽም። ስሟ እንዳይቆሽሽ ነጭ አርጋ እንድትቀጥል ደም ፈሶላታል። ቤተክርስቲያን ደግሞ የታጠረችው ደግሞ የክርስቶስ ኢየሱስ ደም ይባላል። በክርስቶስ ኢየሱስ ደም የተመሰረተች ቤተክርስቲያን ማንም መጣ ምንም መጣ ስሟ ሊጠፋ አይችልም። መልካምነትን ፍለጋ አራዳ ለመሆን ከፈለግ ምን መሆን መቻል አለብህ? ቤተ ክርስቲያን መምጣት ነው መቻል ያለብህ። አራዳ ስጋ ደሙን የሚወስድ፣ እግዚአብሔርን የሚፈራ፣ ቤተ ክርስቲያን የሚመጣ፣ የንስሐ አባቱን የሚያከብር፣ እናትና አባቱን የሚያከብር፣ ታላቁን የሚያከብር፣ መንግስትን የሚያከብር፣ ሁሉንም አክብሮ የሚሄድ ነው አራዳ። ለዚህም ነው ኦርቶዶክሳውያን አራዳ ስለሆንን ዘለን ሰው ቤተ እምነት ላይ ጥልቅ ብለን መልስ ማንመልሰው። አስመስለን መጽሐፍ ቅዱስ አስይዘን አንሰብክም። በድራማ የተመሰረተ ህይወት የለንም። ክርስቶስ በድራማ አይደለም መስቀል ላይ የተሰቀለልን። ገሃዱ ዓለም ላይ በግልጽ ነው ራቁቱን የተንጠለጠለልን። ራቁቱን የተንጠለጠለልን ክርስቶስ ለድራማ ሳይሆን እኛ በሕይወት እንድንኖርለት እሱ ሞቶልን፣ እኛ በሕይወት እንድንኖር እሱ በእውነት ሞቶልን ነው። በምን? በመስቀል ላይ ጣር ሞት ስለ እኔ፣ ስለ አንተ፣ ስለ ዓለም ሕዝብ ሁሉ የሞተው ለድራማ አይደለም። ለድራማ ሳይሆን ለእውነት ነው ክርስቶስ የሞተልን። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ አስይዘን፣ mic አስይዘን የውሸት የውሸት ምን አንልም፣ አንሰራም ድራማ። ልክ ፕሮቴስታንቶች ወይም መልካም ወጣትን የሚመራው ዮናታን አክሊሉ እንደሰራው ድራማ ማለት ነው። ቤተ ክርስቲያን እርጋታ ነው የምታስተምረን። ቤተ ክርስቲያን እግዚአብሔርን እንድንፈራ ነው የምታደርገን። ቤተ ክርስቲያን እግዚአብሔርን ፈርተን ታላላቆቻችንን አክብረን ለሰደቡን ሁሉ መልስ እየመለስን ሳይሆን እየኖርን እንድንቀጥል፣ ክርስትና ከማውራት ያለፈ መኖር ስለሆነ፣ ስለዚህ በድራማ አይደለም የዳን ነው፣ በእውነት በመስቀል ላይ ተንጠልጥሎልን በእውነተኛ ታሪክ ነው እኛ ልጆች የሆነው። አባት አባት ብለን የምንጠራበትን የልጅነት ስልጣን የተሰጠን በእውነት ክርስቶስ በመስቀል ላይ ሞቶልን በእውነት ማለት ነው። ስለዚህ የመስቀል ጠላት አንዲት ልጅ ወላይታ ላይ ብርቱካን የምትባል ልጅ አባቷ ብርቱካን ታደሰ የምትባል ልጅ ወላይታ ሶዶ ላይ የውሸት እንደዚህ መስቀሏን እያስወለቃት ያለውን ቪዲዮንም አሳያችኋለሁ። ምን ያህል ፕሮቴስታንቶች ጠልቀው እችን ቤተክርስቲያንን ለማስጠላት የሚሄዱበትን ነገር ቪዲዮ ስላለኝ አሳያችኋለሁ። ስለዚህ የአዲስ አበባ የነሱ የዛው church አባላቶቹንና ሻሸመኔ የተልእኮ ለትውልድ ልጆችን ይዞ ምን እያደረገ ነው? እዩልኝ። ጴንጤ ነው፣ ጴንጤ ነው። እንደዚህ የሚል ኦርቶዶክስ አይታችኋል? መስቀል አስደረጉ። ክብር ለአንተ እግዚአብሔር፣ ክብር ለአንተ የሚል መዝሙር አዘምሮ ከዛ በኋላ ለጠላቴ ሐዘን ምናምን የሚል መዝሙር አዘምሮ እንዴት አይኑ እንዳስጨፈነ ይኸውልኝ። ግን ኦርቶዶክሳዊ ነው ብሎ ነው የፖስተው። እያት፣ እቺ ገርጂ ውሃ ነው የምትሸጠው። መጽሐፍ ቅዱስና ውሃ እሱ church ትሸጣለች። ግን ይዋት ይዋት ሌብነት። እኛ የምናመልከው አምላክ የሌባ አምላክ ሳይሆን እውነት በእውነት የሞተልን እውነተኛ የሆነ ወዳጅ ክርስቶስ ኢየሱሳችንን ነው የምናመልከው። ሌባ አምላክ የለንም። በውሸት የምንሰብከው እግዚአብሔር የለንም። በእውነት ግን የሚነገር ግን ታሪክ ግን አለን። ይህም ታሪክ ምንድን ነው? የዘላለም ሞት እንዳንሞት ክርስቶስ ኢየሱስ በደሙ ዋጅቶናል። የዋጀን ደግሞ ለአንዲቷ ቤተክርስቲያን ነው፣ ለአንዲቷ ነው። ስለዚህ እቺን ቤተክርስቲያንን ለመጥላት ለማስጠላት የውሸት ክስ የሚከስ ጴንጤ ሆነው ማን ላይ ያስለብሷቸው? ባለፈው ዕለት የሐዋሳ ልጆች ሲነቁበት የአዲስ አበባ ልጆችን ሰብስቦ የመጣውና የሻሸመኔ ልጆችን ሰብስቦ የመጣው ፎቶ ነው። ቆይ አንድ ጊዜ ቪዲዮ እሺ፣ እዩዋቸው። አገር ወዳድ ጴንጤ በዚህ ጋር ባንዲራ ሲይዙት ኢትዮጵያን ወክሎ ነው መልካም ወጣት የመጣው። በዚህ ጋር መስቀል አስደርገውት። ቆይ በጌታ ላሳያችሁ፣ ላሳያችሁ እንዴት አጉልቼ ላሳያችሁ ልጆች እዩት። እዚህ ጋር መስቀል አስደርጎት እዚህ ጋር ደግሞ ባንዲራ አስደርጎት ቤተ ክርስቲያንንም ለማሰደብ የመጣህበት ርቀት፣ እንደገና ደግሞ ኢትዮጵያን ወክሎ ነው መልካም ወጣት የመጣው። የአገር ውስጥ ውድድር ነው። ምን አይነት ውንብድና፣ ምን አይነት ዝርፊያ፣ ምን አይነት ስም ማጥፋትነት እንደሆነ ይውል። እመነኝ፣ የምንዋጋው ከደምና ከስጋ ጋር አይደለም። የሚዋጋልን እግዚአብሔር አለ። ሁላችሁም ትደቃላችሁ። የሚያደቃችሁ የእግዚአብሔር መልአክ ተልኮ ያደቃችኋል። እግዚአብሔር ስለ ስሙ ዝም አይልም። እኛ ቸኩለን አይደለም፣ እኛ ፈጥነን አይደለም።
የእሱ መዘግየት እናንተን ያደቃችኋል፣ ያንኮታኩታችኋል። እመነኝ። በእኛ መቸኮልማ እኛ ቸኩለን እግዚአብሔር ላይ ልንደርስ አንችልም። እግዚአብሔር ስለ ራሱ ሲል ይዋጋል። ስለዚህ ኢትዮጵያን አስወክለ ያመጣው። እሺ እንቀጥል። እቺን ጴንጤ ናት። እሺ ይሄም ጴንጤ ነው። ይሄ ደግሞ ያው ከእስልምና ማመጣው ለማለት ነው። ይሄንንም ሰው አውቀዋለሁ፣ ግን ሌሎቹ ይመልሱበት። ይሄ የሻሸመኔ ልጅ ነው። የተልእኮ ለትውልድ ቤተክርስቲያን እዛ አባልና አገልጋይ ነው። ግን ራሱን እንዴት ያውላችሁ፣ ከንፈሩ የቃሚ ከንፈር አይደለም፣ እዩት። ከንፈሩ የቃሚ ከንፈር አይደለም። አይኑን እዩት፣ የአጫሽ ከንፈር አይደለም። ግን እቺን እንትን አስመስሎ ከሱስ ምናምናምን አስወጣሁት በሚል የሚያደርገው ዝርፊያ ነው። እመነኝ፣ ባለማህተቡ እግዚአብሔር ይጠብቀዋል። ባለማህተቡን እግዚአብሔር ይጠብቃል። ስለ ስሙ ሲል እግዚአብሔር ባለማህተቡን ይጠብቃል። ማህተብ በዚህ ልክ እንዲጠላ እግዚአብሔር ባለማህተቡን ይጠብቃል። ገብቶት አምኖ ተረድቶ አንገቱ ላይ ማህተብ ላንጠለጠለ ክርስቲያን እግዚአብሔር ስለ ማህተቡ ሲል ይጠብቀዋል። አንተ ብታወርደው ማህተቤን አላወርደው፣ አንተ ዝቅ ብታረገው ማህተቤን ዝቅ አላደርገውም። አንገቴ ላይ እንዳልጠለጥለው እሱ በሰው ፊት ተንከራቶልኝ የሞተልኝ ክርስቶስ ኢየሱስን ተምሳሌትነት የማስብበት፣ በመስቀል ላይ የተንጠለጠለልኝን ምልክትነቱን የማሳይበት ነው። ምልክቴ ነው ማህተቤ። ምልክታችን ነው ማህተባችን። መዘነጫ እንኳን አይደለም፣ ምልክታችን ነው። ክርስቲያኖች ነን ብለን የምናሳይበት ምልክታችን ነው። የክርስቶስ ኢየሱስን አምላክነት የምናምን ክርስቲያን መሆናችን የምናሳይበት ማህተባችን ነው። ይህ ነው እውነታው። ለውበት አይደለም ያንጠለጠል ነው፣ ክርስቲያን መሆናችንን ማሳያችን ነው። እኛ ክርስቲያኖች ነን። ስለዚህ አንተ ስለመጣህ ዝቅ አናደርገውም ማህተባችንን። አንተ እንዲጥላላ ብታደርገው አንጠላውም ማህተባችንን። የማንጠላውን ማህተብ ያንጠለጠልነው እኔን የዓለም ሕዝብ ሁሉ ሲጠላኝ በኃጢአቴ፣ እኔን ዓለም ላይ ያለ ሕዝብ ሁሉ ሲጠላኝ በኃጢአቴ፣ በስራዬ፣ በክፉ ተግባሬ ዓለም ሁሉ ያለ ሕዝብ ሲጠላኝ ስለ እኔ ኃጢአት ሞቶ ከኃጢአተኞች መደዳ ሳይሆን ከጻድቃኖች መካከል ሊያደርገኝ እንዲሁ ልጁ ያደረገበት ማህተቤ ነው። ልጁ ያደረገኝ ማህተቤ ነው። ክርስቲያን ነኝ። ስለዚህ ይሄ ነው። ቀጥሎ አንድ እንትን ላሳያችሁ ምን አይነት ጴንጤ የመስቀል ጠላት መሆኗን። ስለዚች ልጅ ከመንገሬ በፊት እች ልጅ ብርቱካን ትባላለች። የምትኖረው አጣርቼ ጨርሼ ነው። ወላይታ ሶዶ ነው የምትኖረው። በወላይታ ሶዶ ውስጥ ጴንጤ ናቸው። ቤተሰቦቿ፣ ዘርማንዘሮቿ ሁሉ ጴንጤ ናቸው። ኦርቶዶክስ ማለት ምን ማለት እንደሆነ እንኳን አያውቁም፣ አታውቅም። ግን ለድራማ ለ show ለድራማ ቤተ ክርስቲያንን ለማስጠላት ደግሞ ምን አይነት ማዕተብን እንድትጠላ የሚያደርግ፣ በነገራችን ላይ ይሄንን ሲያይ የሚጠላው ክፉ ሰው ብቻ አይደለም፣ አጋንንት ሲያዩ ይጠላዋል። አጋንንት ሲያዩ ይጠላዋል። ማህተብ የሌላችሁ ኦርቶዶክሳውያን አንገታችሁ ላይ ማህተብ ይኑር። አንገትሽ ላይ ማህተብ ኖሮ አላገባሽ ያለ እጮኛ ካለ ገደል ይግባ። አንገት ላይ ማህተብ ኖሮ አላገባ ያለች ሴት ካለች ገደል ትግባ። እኔ ባለማህተብ ነኝ። እናንተስ? ማህተብ አንገት ላይ ስላለ የሚያሸማቅቅ ስራ ካለ ይቅርብህ። እግዚአብሔር መልካም ነው። ማህተብ አንገት ላይ ኖሮ የሚያሸማቅቅህ ድርጅት ካለ ይቅርብህ። እግዚአብሔር መልካም ነው።
እግዚአብሔር ልጆቹን አያስርብም። እግዚአብሔር ልጆቹን አያስርብም። እመነኝ፣ ዛሬ አልፎ ነገም ትደርሳለህ። እመነኝ፣ እግዚአብሔር ልጆቹን አያስርብም። በማህተብ ሊያሸማቅቅ የመጣ አጋንንት ነው። ምልክት ነዋ። ሰይጣን ሲያይ የሚፈራብህ ነዋ። አንገትሽ ላይ ማህተብ ሲኖር አላገባለሽ አያግባሽ። እግዚአብሔር ነው ትዳርን የሚያዘጋጀው። አንገት ላይ ማህተብ ስላለ አላገባለች አታግባ። እግዚአብሔር ነው ትዳርን የሚያዘጋጀው። የትዳር መስራችና ባለቤት እግዚአብሔር ነው። ትዳርን ያገኘ በረከትን አገኘ ነው የሚለው። በረከት የሚገኘው ከእግዚአብሔር ዘንድ ነው። እኔ ባለማህተብ ነኝ፣ እናንተስ? ሰይጣን ማህተብህን ሊያስጥልህ መጥቷል። የመሸነፉ ጥግ አንገት ላይ ያለውን ክር እያስበጠሰ ነው። በድራማ በድራማ ማህተብ አንገታችሁ ላይ አድርጋችሁ ያሸማቀቃችሁ ካለ እንዳትሸማቀቁለት። ስለ እናንተ ሳይሸማቀቅ ስለ እናንተ ኃጢአት በመስቀል ላይ ሞተላችሁ ክርስቶስ ኢየሱስ አለላችሁ። ማህተብ በማድረጋችሁ ያሸማቀቀ የስራ ባልደረባ አለ፣ አትሸማቀቅለት። ክርስቶስ ኢየሱስ በዓለም ሕዝብ ሁሉ ፊት ሞቶልሃል ስለ አንተ ኃጢአት። እግዚአብሔር ስለ ስሙ ሲል ይዋጋል። እግዚአብሔር ስለ ስሙ ሲል ይዋጋል። እግዚአብሔር ጸጥ ካለ ዝምታውን መልስ ስለሆነ ጠብቁ፣ ታገሱ። ጸጥ ካለ እኔ ባለማህተብ ነኝ፣ እናንተስ? ቺ ልጅ ብርቱካን ትባላለች፣ ወላይታ ናት። የወላይታ ሶዶ ልጅ ናት፣ ጴንጤ ናት። ግን እያደረጉ ያሉትን ድራማ ይውልኝ። እንዴት ሰው በዚህን ያክል የመስቀል ጠላት ይሆናል? የመስቀል የክርስቲያንነት ምልክት መስጫውን ነገር እንዴት በዚህን ያክል ጠላት ይሆናል? እንዴት የምልክቱ ጠላት ይሆናል ሰው? እንዴት የምልክትነት ጠላት ይሆናል ሰው? እንዴት ሰው የመስቀል ጠላት ይሆናል? ተውት እኮ ሌላው። እሺ የቅዱሳን ጠላት ሁኑ። እሺ ስላልገባችሁ ነው። መጽሐፍ ቅዱስን በአግባቡ ስላልተረዳችሁት፣ ስላላነበባችሁት ቀዳሹ ክርስቶስ ኢየሱስ የሞተበትን ሰይጣን የመጀመሪያ የሚጠላው ምንድን ነው ካልከኝ ማተብህን ነው። ለምን ቢባል ሰይጣን የውስጥን አያውቅም። ስታወራ የሚያውቀው ምልክት ግን ይናገራል። ክርስቲያን ነኝ፣ ክርስቲያንነትህን ይናገራል። ስለዚህ ጴንጤዎች እንዴት ድራማ እንደሚሰሩ እሷም ጴንጤ ናት። በነገራችን ላይ ኦርቶዶክስ ሆና አይደለም። ትውልድ ንቃ። የመጀመሪያው ነገር ፕሮቴስታንት እህት ወንድሞቼ፣ በጣም መወዳችሁ፣ በጣም መወዳችሁ እህት ወንድሞቼ አንድ ምክር ልምከራችሁ። ጆን ጆሲ፣ አንተ ራሱ እኮ ጴንጤ ነህ እኮ፣ ምን ትሰራለህ? ዝም ብለህ አዳምጥ፣ አትጻፍ። አንተ ራሱ ጴንጤ አይደለህ እንዴ? ጴንጤ ስለሆንክ ዝም ብለህ mute ላድርግና እዚሁ ጋር አዳምጥ። ጆሲ ጴንጤ ነህ አውቃለሁ እኮ፣ በየ comment ኤ ስር ብትርመሰመስ አይደለህ እንዴ? መመክራችሁ አንድ ምክር፣ እግዚአብሔር ለዓለም ሕዝብ ሁሉ ሞቷል። አምነን ለተቀበልነው፣ አዎ አባታችን ሁላል ነው ክርስቶስ ኢየሱስ ሞቶልናል። ለተቀበልነው ለዓለም ሕዝብ ሁሉ ክርስቶስ ኢየሱስ ሞቶልናል። የሞተልንን ኢየሱስ ምልክታችን ይሆን ዘንድ በአንገታችን ማዕተብ አንጠልጥለናል። ይህ ማለት ክርስቶስ ኢየሱስን ምሳሌነት ማሳያ ነው። ስለዚህ ውዶች፣ በጣም ወዳችሁና ማከብራችሁ እኔን የምታዳምጡ ፕሮቴስታንቶች፣ በስም ማጥፋት ወንጌል አይሰራም። በድራማ ወንጌል አይሰራም። ወንጌል በእውነት ነው የሚኖረው። አንድም ቀን የኦርቶዶክስ ተዋሕዶ ደብር ላይ ስለ ፕሮቴስታንት ክፋት ተሰብኮ አያውቅም። ፕሮቴስታንቶች ማለት እንደዚህ ናቸው ተብሎ ተሰብኮ አያውቅም። አንድም ቀን በደብሯ ላይ ጊዜም የላትም ስለ ጴንጤ የምትናገርበት። ቅዳሴዋ ኢየሱስ ነው። ማጤምቱ ኢየሱስን ነው የሚያስተምረው። ጊዜ የላትም ቤተክርስቲያን። ቤተክርስቲያን ጊዜ ስለሌላት እሺ፣ Prophet በኋላ አስገባለሁ። እሺ፣ በኋላ ላይ አንድ ሀሳብ ከሰጠ በኋላ prophet ኦች አስገባቸዋለሁ፣ አይቻችኋለሁ። Prophet ኦች በኋላ ላይ እንቀጥላለን። ቤተክርስቲያን ጊዜ የላት ስለ ጴንጤ የምታወራበት፣ ስለ ጴንጤ ድራማ የምትናገርበት ጊዜ የላት። ጊዜዋን ሁሉ እልፍ አላፍ መላእክቶች ቅዱስ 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 እያሉ የሚሰግዱለትን ለክርስቶስ አብረን እኛም ከመላእክት ጋር ነጭ ለብሰን ቅዱስ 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 እያለን በፊቱ የምንሰግድበት ጊዜ ነው ያለን። ጊዜያችን ምስጋና ለሚገባው ክርስቶስ ኢየሱስ ምስጋና በመስጠት ነው የምንፈጀው። ጊዜ የለንም ስለ ጴንጤ የምናወራበት፣ ጊዜ የለንም ስለ መናፍቅን የምናወራበት። መድረክ ላይ ሰው ገብቶት ከመጣ ኦርቶዶክስ ከሆነ የሚጠቀመው ራሱ ነው። ገብቶት ካልመጣም ደግሞ ሲኦል የሚገባው ራሱ ነው። ቤተ ክርስቲያን ሁሌም ኢየሱስን በመስበክ ትታወቃለች። ኢየሱስን በመግለጥ ቤተ ክርስቲያን ለሚባል የ deodorant ሽታ ከምታሸት ይልቅ፣ እየዘለለች ላበላብ ከሆነችዋ ከወጠጤዋ እህት ከጎን ካለችዋ ላቧን ከምታሸት ይልቅ ጥሩ መዓዛ ለእግዚአብሔር ስለሚገባው፣ ለታረደው በግ ስለሚገባው ጥሩ መዓዛ እያጤነች ማጤንቷን ክርስቶስ ኢየሱስ ስታመሰግን ትውላለች። ስለሚያለባት ወጠጤ ስለሆነችዋ ስለምዘለዋ ሴት ስናወራ አንውልም መድረካችን ላይ ወይም ደግሞ ደብራችን ላይ። የቤተ ክርስቲያን ደብር ጭፈራ ቤት አይደለም። ክቡር ለሆነው ክርስቶስ ኢየሱስ ምስጋና የምናቀርብበት ነው። ለምን ቢባል እሱ የከበረ ሆኖ ሳለ እኛ በኃጢአት ምክንያት የረከስነውን ያዳነው በደማችን በደሙ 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 የተዋጀን ክርስቲያኖች ነን። ስለዚህ ስለ አንዳንድ ሃይማኖት ታሪክ ስናወራ አንውልም። የሃይማኖት ታሪክ ሳይሆን ያመንነውን ክርስቶስ ኢየሱስን አምነን ነው የምንቀጥለው። በየደብራችን ስለ ጴንጤ ስናወራ አንውልም። ቅዳሴው ኢየሱስ፣ ስብከቱ ኢየሱስ፣ ሰላም ለኪ ብለህ ስትገባ ቤተክርስቲያንን ኢየሱስ ኢየሱስ፣ ተወርቶ ማያልቅ ስም ኢየሱስ እያለ ስለሚያልቅ ስለ ግለሰቦች ስለመሰረቱት ቤተ እምነት ስናወራ አንውልም። ለዚህም ነው መድረካችን ላይ እንደዚያ ድራማ ማይሰራው። ለዚህም ነው በየቤተ ክርስቲያኑ ደብር ላይ እንደዚያ ድራማ ማይሰራው። ይቻል ነበር። ሱፍ አልብሶ እስከዚህ ድረስ የታነቀ ከረባት አስደርጎ ማስዋሸት ይቻል ነበር። ግን በድራማ ሳይሆን በመሆን የምንድንበትን እግዚአብሔርን የተከተልነው። ሲሞትልን ለድራማ አይደለም፣ ለማዳን የሞተልን። ክርስቶስ ኢየሱስ የሞተልን ለድራማ አይደለም። ኢየሱስ የሞተልን ለማዳን ነው። ለቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ የሞተው ለማዳን ነው። ህዝቡን ለማዳን ነው። በጉ ለማዳን ታርዶልን እኛ ስለማያድኑ ግለሰቦች ሉተር ስለሚባል ፈላስፋ ለፈሰለሰፋት ቤተ እምነት ስንቀባጥር አትውልም ቤተ ክርስቲያን፣ ጊዜም የላት። በአንድ ኢየሱስ ነው፣ በሁለት ኢየሱስ ነው፣ በሶስት ኢየሱስ ነው፣ ከ1 እስከ 30 ኢየሱስ ነው የሚሰበከው ነው የምልህ።
ከ1 እስከ 30 ኢየሱስ ነው የሚሰበከው ነው የምልህ። በቅዱሳን ስም እንኳን ብንሰበሰብ ወንድሞች በህብረት ቢቀመጡ መልካም ነው፣ እጅጉን የሚያማረ ነው ሲል በቅዱሳን ስም ተሰብስበን ቅዱስ ለሆነው ክቡር ለሆነው ለክርስቶስ ኢየሱስ ነው ስንሰብክ ስንውል የምንውለው። ጊዜ የለንም ስለ አንዳንድ ጀርመናዊ ሰዎች ስለመሰረቱት ሃይማኖት የምናወራበት፣ እነሱንም ደግሞ የምናዳምጥበት ጊዜም የለንም። ቤተ ክርስቲያን ጊዜ የላትም። አንድ አውሮፓዊ ጀርመን የሆነ ሰው ከሆነ ቦታ ከምልኩስና ወጥቶ ዝሙትነት ሲያምረው ዘሙቶ ምልኩስናው መፍረሱን ሲያቅ ስለመሰረተው በሽንት ቤት ቁጭ ብሎ ስለመሰረተው ሃይማኖት ሲወራ ቤተክርስቲያን ላይ አታዳምጥም። ጊዜ የለንም። ቤተክርስቲያን ጊዜ የላትም። ጊዜ ካላት ተወርቶ ስለማያልቀው ስለ በጉ ማዳን ይወራላል እና ቤተክርስቲያን ገና ስታማትብ ስለ ቤተክርስቲያን ስለ ክርስቶስ ኢየሱስ ነው። ሰላም ለኪ ቤተክርስቲያን ስትል ስለ ክርስቶስ ኢየሱስ ነው። ስትሳለም ስለ ክርስቶስ ኢየሱስ ነው። ነጩን ነጠላ ስትለብስ ስለ ክርስቶስ ኢየሱስ ነው። ስታሸበሽብ ስለ ክርስቶስ ኢየሱስ ነው። ቅዳሴውን ስታዳምጥ ስለ ክርስቶስ ኢየሱስ ነው። ጥሩ መዓዛ እንኳን ማጤንቱ እንኳን ቢሸት ስለ ክርስቶስ ኢየሱስ ነው። ማዳን የበጉ ስለሆነ ስለ በጉ ነው የሚወራው። ቤተክርስቲያን ጊዜ የላትም ድራማ መሰራበት። ለዚህም ነው ዮናታን አክሊሉ መሆኑ የዮናታን አክሊሉ ታዳጊ ልጆች የሚሰሩት ድራማ ውሸት ነው። ስለዚህ እኔ አንድ ነገር ልንገራችሁ ኦርቶዶክሳዊ ወንድሞቼ፣ ፕሮቴስታንት ወንድሞቼ፣ ፕሮቴስታንት እህቶቼ፣ ፕሮቴስታንት እናቶቼ፣ በጣም ጥበብ ያላችሁ በ comment የማትጽፉ ቁጭ ብላችሁ ነው የምታዳምጡ አውቃለሁ። ክርስቶስ ኢየሱስ ብርሃናችን በዓለም ላይ ሊበራ ለቤተ ክርስቲያን ሰጥቷል። ያቺን ቤተ ክርስቲያን አንዲቷ ክርስቶስ ኢየሱስ በሙላት የሚሰበክባት አንዲቷ ኦርቶዶክስ ተዋሕዶ ናት። ማምለጣችሁ መምጣታችሁ ካልቀረ በአንዲቷ ቤተ ክርስቲያን ውስጥ ዘመናችሁ ይለቅ። Shame ሳይዛችሁ ድንገት ሚዲያ እንኳን እንዳይሰማ እንኳን ከተፈለገ እንኳን ሄዳችሁ በደብራችሁ በአቅራቢያችሁ የንስሐ አባት ይዛችሁ ተጠመቁ። ስጋ ደሙን ውሰዱ። አራዳ ማለት ክቡር የሆነውን የክርስቶስ ኢየሱስን ስጋና ደም የሚወስድ ነው። የሚያወራ ነው አይደለም ያልኩ። ስለ ስጋ ደሙ የሚያወራ ነው አላልኩ። የሚወስድ የሚቆርብ ነው። አራዳ ማለት ወደ ቤተ ክርስቲያን እግሮቹ የሚፈጥን ነው። መዝሙረኛው ዳዊት እንዳለው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለው ወደ እግዚአብሔር ቤት ይዞሽ ወደሚመጣው ወደሚያሯሩጠሽ ጓደኛሽ ቅረቢ። ወደ ጨፈራ ቤት የሚወስድሽን ሽሺው። ወደ ጫት ቤት የሚወስድሽን ሽሺው። ወደ ጴንጤ አዳራሽ እንደዚህ የሚያዘልልሽን ሰውዬ ሽሺው። ወደ ጠንቋይ ቤት የሚወስዳችሁን ሽሹት። ወደ እግዚአብሔር ቤት የሚወስዳችሁን ወንድም፣ ወደ እግዚአብሔር ቤት የምትወስዳችሁን እህት ቅረቡ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። እግዚአብሔርን ፈርቶ እናትና አባቱን የሚያከብር ነው አራዳ። ለምን ቢባል መጽሐፍ ቅዱስ ሲናገር እናትና አባትን አክብር እድሜህ ይረዝም ዘንድ ይላል። እድሜያችሁ እንዲረዝም እናትና አባትን ማክበር ስላለብህ አራዳ ማለት እግዚአብሔር የሚፈራ እናትና አባቱ የሚያከብር ነው። አለቀ አለቀ። ይሄ ነው። ድራማ የሚሰሩ አይደሉም። እኔ አንድ ታሪክ እነግራችኋለሁ ውዶች፣ አንድ ታሪክ እነግራችኋለሁ። እቺ ልጅ ብዙ ሰዎች ተናግረዋታል፣ ሰምቻለሁ፣ ግን አዳምጧት። እዚህ ሀሳብ ላይ እነግራችኋለሁ። ከዛ በኋላ ደግሞ አንድ ሀሳብ ደግሞ ሰጣችኋለሁ። የአሜሪካን ፕሮቴስታንት ምን እየሆነች የእኛ ደግሞ እንደዚህ እንዳይሆኑ ምን ያህል ሊሆኑ ይችላሉ የሚለውን ነገርም እያያችሁልኝ።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎች ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ። አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማነው EBS ላይ ያየነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ።
ኢየሱስ ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም። ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ፣ ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ የሆነኝ፣ የኢየሱስ አባት አባቴ ሆነ።
ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላ፣ ወይን ጠጣን፣ shopping ሄድን ምናምን።
ቆንጆ እራት በላ። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ኢየሱስ ይባላል።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ
ይህንን ሀሳብ የራሳቸው የፕሮቴስታንት ፓስተር ቅድም ላይ ቪዲዮ ሰርቼ viral አልወጣም ስላለ እንደገና አጥፍቼው ነው።
የመስዋዕት በግ
Almost ግን ኦርቶዶክሳውያን ድሮ በጣም ቪዲዮዎቼ repost ምናምን ታደርጉት ነበርና 2000 ሰው ሲያየው ለብዙ ሰዓት ተውኩትና private አድርጌዋለሁ ቪዲዮን። Almost ግን አዳምጡት። Private አድርጌዋለሁ ቪዲዮ።
አሜሪካ bishop
ይሄን ከመናገሬ በፊት እቺ ልጅ ተናግራለች። እቺ ልጅ የተናገረችውን ሀሳብ የሚደግፍ የኢትዮጵያ ፕሮቴስታንት ወይም የኢትዮጵያ የወንጌል አማኝ ቤተክርስቲያን እንድትጠነቀቁና አእምሯችሁን ወደ እግዚአብሔር እንዴት ማቅናት እንዳለባችሁ እንድታስተውሉ ይህ ፓስተር ምን ይላል? እቺው ልጅ የተናገረችውን ሀሳብ ጾታ ያስቀየሩትን የኢትዮጵያ የወንጌላውያን ህብረት ፕሬዝዳንት ጻድቁ አብዶ የተገኙበት፣ ሌሎችም የመካነ ኢየሱስ መሪዎች የተገኙበትን ከአሜሪካናውያን ጋር ያደረጉትን መጋባት ወይም መፈራረም ታዩታላችሁ። ግን እናንተ እግዚአብሔር ይጠብቃችሁ። ታልፋችሁ ለ666 እንዳትሰጡ፣ ታልፋችሁ ለኢሉሚናቲ እንዳትሰጡ፣ እህት እህቱን እንዳያገባ፣ ወንድም ወንድሙን እንዳያገባ እግዚአብሔር ይጠብቃችሁ። ወደ እውነት ጎዳና ወደ አንዲቷ ቤተክርስቲያን እስክትመጡ ድረስ ከዚች ቤተክርስቲያን እንደዚህ አይነት ክስ ሰምታችሁ ስለማታውቁ ለዚህም ነው ሁሌ በስድብ በትችት የሚመጡባት። አዳምጡልኝ።
ዋናዋ ኤልዛቤት ኢተን ይባላል፣ Bishop ኢተን። እሷ ማለት ጾታ ቅየራ ላይ ብር መድባ ጾታ የምታስቀይር ነች። ከወንድ ወደ ሴት፣ ከሴት ወደ ወንድ ቤተ ክርስቲያን ውስጥ ፓስተር ጻዲቁ እሳቸውም አሉ፣ ቄስ ዶክተር ዮናስም አሉ። አንድ ወንበር ላይ ፎታቸው ምናምን ብለው ከአንድ ዓመት በፊት መካነ ኢየሱስ 70ኛ ዓመት በዓል ላይ ከዛ ተጋብዘው መጡ። ይሄ ሌላ ጦርነት አስነሳ።
እኛ አይደለም የጋበዝናቸው የሚል
በጣም ብዙ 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 እንትን ይገርማል። አሁን እያሰብኩ ማውራው እዛ ምን አይነት ቸርቾች እንደሆኑ እነዚህ ሁለቱም እያየው ነው። የኛ ሀገር ብዙ ፓስተሮች አብረው ቁጭ ብለዋል። By the way 70ኛ ዓመት እዚህ አድዋ 00 ላይ ሲከበር እና ከዛ በኋላ ደግሞ ኤገስትም ሄደዋል። መድረክ ላይ ሁሉ ቆመው ንግግር አድርገዋል። እነዚህ ቤተሰዶማውያንና ማለት ነው። እና አንዳንዴ ከአንዳንድ የኢትዮጵያ ቤተክርስቲያናት ይሄ cultural aspect ኣቸው የምትወድላቸው ነገር አለ። በአንድ ወቅት ይገርማል፣ ግብረ ሰዶማዊነት የሚደግፉ group ኦች ይመጣሉ ተብሎ ከአይሮፕላን እስቲ ይግቡ ተብሎ ትዝ ይልሃል አይደል? እንደተመለሱ አውቃለሁ። እነዚህም ከአይሮፕላን ማረፊያ even ከዚህ መመለስ የነበረባቸው ሰዎች ናቸው። እና አጠገባቸው guest ላይ ፎቶቸውን ያው የተለቀቀው የእነሱ ገጽ አይተህ እንደሆነ አሉ። በሙሉ የቤተክርስቲያን መሪዎች ናቸው። እነ ዶክተር ጣሰው አሉ፣ ፓስተር ጻዲቁ እሳቸውም አሉ፣ ቄስ ዶክተር ዮናስም አሉ። አንድ ወንበር ላይ ፎቶቸው ምናምን ብሎ እነዚህ ሰዎች አጠገባቸው መቀመጥ አልነበረባቸው። ከአይሮፕላን ማረፊያ መሸኘት የነበረባቸው ናቸው። ምክንያቱም በጣም አጋንንታዊ ስራ ውስጥ የታሰሩ ናቸው። እና በተለይ የዚች የአሜሪካ bishop ዋናዋ ኤሊዛቤት ኢተን ይባላል። Bishop ኢተን እሷ ማለት ጾታ ቅየራ ላይ ብር መድባ ጾታ የምታስቀይር ነች። ከወንድ ወደ ሴት፣ ከሴት ወደ ወንድ ቤተ ክርስቲያን ውስጥ ብር የሌላቸው ሄደው ይጠይቋታል። ባጀት ለዚህ የተቀመጠ አስራት ለዚህ ነው የሚሆነው። ጾታ ቅየራ ላይ የገንዘብ አቅም ለሌላቸው ብር መድባ የምትሰጥ እና ከወንድ ወደ ሴት ከሴት ወደ ወንድ ማለት hormone blockers፣ ይሄ ሆርሞንን block ማድረግ ነው አይደል? ጾታ የወንዱን ሆርሞን እንትን ብላ የሴት ምና ለዛ ባጀት መድባ እንትን የምታደርግ ሴትዮ ነች። የ guest ላይ መታ እንትን ላይ ተመራቂዎች ላይ ንግግር እንኳን ደስ ያላችሁ ንግግር ያደረገችው። COS ን ብትሄድ እንደዛ ነው። Church of Sweden በጣም it's no more church ብለው እዛ የእግዚአብሔር ቃል በጣም የሚያስራቸው የትም ጋር እኮ እግዚአብሔር ራሱን ያለ ምስክር አይተውም። Church of Sweden ውስጥ የስዊድን ቤተክርስቲያን ውስጥ ጥለው የወጡ ፓስተሮች አሉ። It's no more church ብለው Church of Sweden። ምክንያቱም እግዚአብሔር የለም ብለህ የቸርቿ መሪ ልትሆን ትችላለህ፣ ልትመረጥ ትችላለህ። ምንም በቃ belonging without believing እላለሁ። Belonging የ Church of Sweden አባልነት ማለት without believing። Church ጠዋት አምልኮ ተደርጎ ከሰዓት የሂንዱዝም እምነት የሚከበርበት ነው Church of Sweden ማለት። ማንበብ ይቻላል። እኔ በደንብ በ document ለቡዲስቶች እኮ church ን ለቀው ይወጣሉ ፕሮግራም እንዲያደርጉ። እነዚህ ናቸው መጥተው ከ church ከነ ዶክተር ጣሰው ከነ መጋቢ ጻዲቁ አጠገብ ቁጭ ብለው የነበሩት ማለት ነው። እና ኤገስት ማለት የአንድ ቤተክርስቲያን አይደለም፣ የመካነ ኢየሱስ ብቻ አይደለም። ኤገስት 40% የመካነ ኢየሱስ፣ 40% የቃለ ሕይወት፣ 20% የሌሎች ወንጌላውያን ቤተክርስቲያናት ነው። ይመለከታቸው ነበር፣ ግን አንዳቸው መግለጫ መስጠት አልፈለጉም። አንዳቸው ከቃለ ሕይወት ቤተክርስቲያንም ከምንም። አሜሪካ bishop ዋናዋ
ማብራቱን ያጠፋሁት ለእናንተ በደንብ ቪዲዮ ጠርቶ እንዲታያችሁ ነው። የኢትዮጵያ የወንጌል አማኝ ካውንስል ህብረት እግዚአብሔር ይጠብቃችሁ። Sorry፣ ምልክቱ መጥቶ ነው። አንድ ጊዜ ልክፈተውና ያ እግዚአብሔር ይጠብቃችሁ። ገብቷችሁ ወደ ኦርቶዶክስ ብትመጡ ደስ ይለኛል። በጣም ገብቷችሁ በጣም ተረድታችሁ አንድ ጊዜ ኦርቶዶክሳውያን የሰማይ የምድር አምላክ ምስክሬ፣ ለምን ሲኦል አልገባም ብጸድቅም ባልጸድቅም እንኳን ኦርቶዶክስ ሆንኩኝ ብላችሁ ጻፉልኝ። አንድ ጊዜ አንድ ደቂቃ ልስጣችሁ፣ ጻፉልኝ። አልጽደቅ ሁሉ ለምን ብጸድቅም ባልጸድቅም እንኳን ኦርቶዶክስ ሆንኩኝ ብላችሁ አንድ ጊዜ mention አድርጉት፣ ከፍ ይበልልኝ። ጻፉልኝ አንድ ጊዜ ብጸድቅም ባልጸድቅም፣ እግዚአብሔር ምስክሬ፣ ብጸድቅም ባልጸድቅም እንኳን ከዚህች ቤተክርስቲያን ጋር አብሬ ኖርኩ። ጻፉልኝ። እውነት አእምሮ ላለው ሰው ብጸድቅም ባልጸድቅም በእውነት አጋንንትን በምድር አገልግዬው ከምሞት አጋንንትን በአካል በምድር አገልግዬው ከምሞት እግዚአብሔርን እየፈራው ባልጸድቅ እመርጣለሁ።
እመርጣለሁ፣ እመርጣለሁ። ይሄ ቪዲዮ ጠዋት ነበር የ post ኩት። ድሮ viral ይወጣ ነበርና አልወጣለ ሲለኝ private አረኩት መልሼ። Almost ቪዲዮዎች እንደ ድሮ እየታዩልኝ ስላልሆነ እሱ ችግር የለውም ቢታይ ባይታይ። ወደ ዋናው ጉዳይ እንሂድ። ወደ ዋናው ጉዳይ እንሂድ። Thank you ነብዬ። ወደ ዋናው ጉዳይ እንሂድ። ብጸድቅም ባልጸድቅም ይህንን አንድ ጊዜ tap tap ኡን እስኪ 100K ያስገቡልኝና ቀጥታ ትዝታውን ለመንግስት የማስተላልፈው ትእዛዝ ስላለ ቪዲዮም ሰርቻለሁ። አንድ ጊዜ tap tap አድርጉት። Tap tap ኡ 100K ይግባልኝና ከዛ ወደ ትዝታው ሀሳብ ሄዳለሁ። Tap tap ያደረጋችሁ ሰዎች